ከዚህ ቀደም በነበረን ቪዲዮ ላይ ስለ Burp የሚባል software detail course ጀምረን ነበረ። So በዛሬ ቪዲዮአችን ላይ ደግሞ ከዛ የቀጠለ part 2 ሲሆን በዛሬ ቪዲዮ የምናየው ስለ target ስለሚባል ነገር እንዲሁም ስለ proxy የሚባል ነገር ለመንካት እንዲሁም ደግሞ ስለ web proxy እንዴት እንደሚሰሩ ለመረዳት እንሞክራለን። አብራችሁን ቆዩ።
Mistake.
ሰላም፣ እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። So በዛሬ ቪዲዮአችን ላይ ስለ Burp ላይ ባለፈው ካየናቸው ነገሮች ሌላኛው ሁለተኛው target ስለሚባለው ነገር ለማየት እንሞክራለን። ይህን ቪዲዮ ከመጀመራችን በፊት like ማድረጋችሁን አትርሱ፣ ትወዱታላችሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማለታችሁን አትርሱ። So ባለፈው ስለ dashboard ለማውራት ሞክረናል። So ዛሬ ወደ target እንግባ። So ወደ target ስንገባ ግን እያንዳንዱ እዚህ ጋር እየሰራን የምንሞክራቸው ነገሮች request ኦች ስለሆኑ መጀመሪያ request ኦች ወደኛ መምጣት አለባቸውና መቀበል አለብን። So ስለ request ሳወራላችሁ አንዴ ዘለል እናደርግና ወደ proxy እንመጣለን። So proxy ምንድን ነው የሚለውን ስናወራ web proxy እንደሆነ ነግራችኋለሁ ባለፈው። Web proxy ማለት እንዴት እንደሚሰራ በሁለት page ኦች መሀል፣ I mean በ browser ኣችሁና በኢንተርኔቱ፣ በ application ኑና በኢንተርኔቱ መሀል እንደሚኖሩ እና የሚያልፉትን ነገሮች እንደሚያዩ ምናምን ባለፈው ለማውራት ሞክሬ ነበረ። ስለዚህ እነሱን እንዴት በ browser ኣችን መሀል እንደሚያልፍ ላሳያችሁ። ለምሳሌ እዚህ ጋር እንደምታዩት browser ኤ ነው፣ ይሄ proxy ነው። በ normal ከሆነ ለምሳሌ google.com ብትሉ ምን እያደረገ ነው? እኔ ከእኔ browser ተነስቶ ወደ google.com ወደሚባለው server request እየተላከ ነው አይደለ? እና እንደምታዩት google.com ጋር ደርሶ መጣ፣ ጉግል መጣልኝ። Burp ኤ ላይ ካያችሁ ግን ምንም የመጣ ነገር የለም። Target ላይ፣ dashboard ላይ ምንም የለም። ይሄ የሆነበት ምክንያት ምንድነው? የእኛ Burp በ proxy ነት እያገለገለ አይደለም። እንደ server በ Burp በኩል እንዲያልፍ አላረግነውም ማለት ነው። አሁን እያለፈ ያለው በላይ ነው ወይ በታች ነው። በ Burp በኩል እንዲያልፍ ከፈለግን ምን ማድረግ አለብን? የሆነ specific port ላይ መክፈት አለብን። Burp በ normal ምን የሚባል port ላይ ነው listen የሚያደርገው መሰላችሁ? Port 80 የሚባል ነገር ላይ ነው። እሱን ለማየት አንዴ ከ target ከሚለው እንዘልና እዚህ proxy የሚለው ላይ እንገባለን። ከዛ እዚህ ጋር proxy settings ምትላለች። Proxy ስለሆነ proxy ውን ማስተካከል አለብን። So proxy ን ስናስተካክል እዚህ ጋር ትመጡ፣ ይሄን detail ኡን ለወደፊት እናያለን። እዚህ ጋር ምን የሚል አለ? Proxy listeners የሚል አለ። So Burp listen የሚያደርገው እንግዲህ እዚህ ጋር ነው። Like በላይ አይደለም፣ በታች አይደለም፣ እዚህ ጋር ነው። So ይሄ ነገር port የሆነ port ነው እና ይሄ port ደግሞ ምንድነው መሰላችሁ? በ Burp እዚህ ጋር እንደምታዩት listen እያደረገ ያለው 127.0.0.1 የሚባል IP በ port 8080 ላይ ነው። 127.0.0.1 ማለት የእናንተ ኮምፒውተር ነው፣ or ደግሞ localhost ይባላል። Port 8080 ላይ ነው listen እያደረገ ያለው። ይህን verify ለማድረግ ለምሳሌ ተርሚናላችሁን ከፍታችሁ ምን ማድረግ እችላለሁ መሰላችሁ? Listen እያደረገ ለማየት ss እንደዚህ አድርጋችሁ የተውት፣ እሱን ላሳያችሁ ብዬ ነው። ብታዩ እዚህ ጋር listen እያደረገ ነው። Port 8080 ላይ something listen እያደረገ ነው። ምንድነው listen እያደረገ ያለው ብላችሁ ለማየት ብትሞክሩ እዚህ ጋር ምን ይላል? Java ይላል። ባለፈው እንደነገርኳችሁ Java Burp ምንድነው? Burp Suite ማለት በ Java የተጻፈ ነው እና እንደምታዩት በ Java listen እያደረገ ነው port 80 ላይ ማለት ነው። ያ ማለት ነው እኔ ሌላ ነገር port 80 ላይ listen ላርግ ብል አልችልም። Port 80 ብዬ enter ብነካ እንደምታዩት address already in use ይለኛል። So ይሄ በር ተከፍቷል already ማለት ነው። Like መጠቀም ግን አልችልም። Already like ለሌላ ነገር መቀየር አልችልም ነው፣ Burp ይዞታል ነው። So እሱን አሁን ይሄንን በዚህ በኩል እንዲያልፍ browser ኤ መንገር አለብኝ። So እሱን ለማድረግ browser ኣችሁ ላይ ትገቡና ያው setting ላይ ገብታችሁ ነው የምታስተካክሉት እንደዚህ ነገሮችን። So እኔ አሁን እዚህ ጋር Chrome አለኝ። So setting ላይ ልግባና ላስተካክለው። ማስተካክለው ምን ነው? Proxy ነው። Proxy በዚህ በኩል እንዲያልፍ ማለት ነው። So proxy ብላችሁ Burp search ማድረግ ነው። Proxy፣ so proxy ብዬ search ሳደርግ ነው proxy setting የሚል አለ። So እዚህ ጋር ምንድነው configure ማድረገው browser እንትን ላይ ነው፣ ኮምፒውተር ላይ configure እንዳደረግ ነው እያደረገልኝ ያለው። So እሱን ተውና አንድ tool አለ፣ አንድ የ browser extension አለ፣ FoxyProxy የሚባል፣ ያቀልላችኋል ብዙ ነገሮችን። So FoxyProxy ላይ ምንድነው browser ኣችሁ በዚህ በኩል እንዲያልፍ ይነግረዋል ማለት ነው። እሱን የሚያደርግላችሁ ነገር ሶፍትዌር ነው። So ለ Mozilla አለ፣ ለ Firefox አለ። እኛ Chrome ላይ ስለሆንኩኝ Chrome እችኛዋን ነው የምጠቀመው። So እቺን ከፍታታለሁ። ከዛን FoxyProxy ትላለች፣ እንደዚህ አይነት ነች። ከዛን install እለዋለሁ ማለት ነው። እዚህ ጋር ነው add to Chrome እለዋለሁ። So add to Chrome አልኩት። ከዛን add extension የምትል መጣች። Add extension አልኳት። ከዛን I hope እዚህ ጋር ትመጣለች። እንደምታዩት ገባች። So ገብታለች። አሁን እዚህ ጋር እንደምታዩት እቺን click ሳረግ አለች። መጀመሪያ pin ላርጋት። So pin ካረኳት እዚህ ጋር ሁልጊዜ ትኖራለች። So እቺ FoxyProxy ትባላለች። ጥቅሟ ምንድን ነው?
Website browser ኣችን በ Burp በኩል እንዲያልፍ ያደርግልናል ነው። So እሱን configure እናድርገው። በዚህ በኩል እለፍ፣ በዚህና በዚህ አትለፍ የሚለውን እንድንነግረው እሷን ለማንገር እዚህ ጋር እሷን click ታደርጓትና options ምትለዋ ላይ ትገባላችሁ። ከዛ በኋላ እንደዚህ ያመጣላችኋል። እኛ የምንፈልገው proxy ነው የምናስተካክለው፣ ምክንያቱም ለምን Burp proxy ስለሆነ proxy ላይ እንገባለን። ከዛን add ምትለዋ እነካለን። So እዚህ ጋር add ልናደርግ ነው። ስሙን ማን እንበለው? Burp እንበለው ለአሁን። ከዛን ምን አይነት proxy ነው? Proxy ዎች type አላቸው። SOCKS 5፣ HTTP ምናምን የሚባሉ አሉ፣ Tor ምናምን የሚባሉ አሉ። እኛ የምንፈልገው አሁን የ web proxy ስለሆነ፣ Burp web proxy ስለሆነ web ላይ እናደርጋለን። Port forward ልታደረጉ ምናምን ከፈልጋችሁ እነዚህ ሌሎችን proxy ዎች ልጠቀሙ ትችላላችሁ። Type ኦች ለወደፊት maybe እናወራው ይሆናል። ለአሁን HTTP የምትለዋ ላይ ታረጓታላችሁ። ከዛን host name የሚለው ላይ IP ውን ነው፣ በየትኛው በኩል ነው፣ ምን ላይ ነው ያለው proxy የሚለውን ነው። የኛ ያለው እዛው ኮምፒውተራችን ላይ ስለሆነ 127.0.0.1 ነው ያለው። ያው Burp ኣችን እንደዛ ነው ያለን የነገረን እዚህ ጋር እንደምታዩት ማለት ነው። 127.0.0.1 የሚለው። ከዛም port ኣችን ስንት ላይ ነው? Port Burp by default port ስንት ነው listen የሚያደርገው? 80 80። So 80 80 ብላችሁ ትጽፉለታላችሁ። አይ ይታያል እንደምታዩት። So እንዲህ ብዬ ጻፍኩለት። ከዛ በኋላ አስተካከልኩት ማለት ነው። እኔ ብዙ ጊዜ Burp አረንጓዴ ስትሆን ደስ ትለኛለች። አረንጓዴ ምናምን ቀለም ትመርጡለታላችሁ። ከዛን username password የለውም Burp። So እንደዚህ ታደርጉና save ትሉታላችሁ። Perfect፣ save አረጋችሁት ማለት ነው። አሁን አለቀ። አሁን መታችሁ እዚች ጋር click ብታደረጓት Burp ምትላለች፣ አያችኋት? So port 80 80 listen የሚያደርግ ማለት ነው። አሁን ምንድነው፣ ለምሳሌ እንደ ቅድሙ ላርግላችሁና አሁን እንደ ቅድሙ እዚህ ጋር google.com ብዬ ብጽፍ አሁን ምንም የለም። ግን በ Burp በኩል እንዲያልፍልኝ ስለምፈልግ እችን click አድርጌ Burp ምትሏን እችን click ሳረግ አሁን Burp ምትሏ በራች፣ እንደምታዩት አረንጓዴ በራች። አሁን google.com ብዬ ገና እንደ ማንኛውም ነገር በሚሄድበት ጊዜ እያያችሁ ነው። በዚህ በኩል ምን እየተፈጠረ እንደሆነ፣ ብዙ ነገሮች እየሄዱ ነው። እኛ so proxy ን እንተወና አሁን ለ target ላይ እንምጣ። So target ኣችን ላይ እንደምታዩት በጣም ብዙ ነገሮች እየሄዱ ነው። ምንድን ናቸው እነዚህ? እንግዲህ ምን ይባላሉ? የሚመጡት ነገሮች፣ የሚሄዱት ነገሮች web request እና web response ይባላሉ። So እነዚህ ነገሮች ነው የምናያቸው ማለት ነው። So እነዚህ ነገሮች በምናይበት ጊዜ መጀመሪያው የምናየው target ላይ site map የሚል አለ፣ scope የሚል አለ፣ crawl path የሚል አለ፣ issue definition የሚል አለ። So site map ምንድን ነው? Site map ማለት በቀላሉ site ማለት website በሚለው አስቡትና የዛን website map ኡን ካርታውን ያወጣላችኋል ዝርዝሩ። ለምሳሌ አሁን የ google.com ን ካርታ ለማውጣት እየሞከረ ነው በራሱ። So የ google.com ካርታ እንዴት ነው? ከ google.com ስትሄዱ ከዛ ወረድ ስትሉ እንደዚህ አይነት folder አለ ጉግል ውስጥ። ከዛን እዛ folder ውስጥ ደግሞ እንደዚህ አይነት ነገር አለ። እሱንም ብትከፍቱ እንደዚህ አይነት ነገር አለ። እንዲሁም ደግሞ ሌላ complete የሚል folder አለ። ውስጡ search የሚል ነገር አለ እያለ እንደምታዩት path እንትኑን ያወጣላችኋል፣ የዛን website ካርታ ማለት ነው። ይሄ ካርታ site map ይባላል። አንድ ይሄኛው ሊሆንበት የሚችልበት ወይ ባለፈው እንዳወራነው crawl የሚያደርግ ከሆነ crawl ይሁን passively crawl እያደረገ እየሄደ ነው በራሱ። Or ደግሞ እናንተ በምትጠቀሙበት ጊዜ ለምሳሌ እዚህ ጋር ገብቼ ሌላ ነገሮችን search በማድረግበት ጊዜ እንደምታዩት ይጨምራሉ፣ እነዚህ ነገሮች ይጨምራሉ። So ማንኛውም ነገር access በምታደርጉ ጊዜ Burp like እያስተካከለ ቦታ ቦታ እያስያዛቸው ካርታው ሙሉ ካርታ create ለማድረግ፣ generate ለማድረግ ይሞክራል ነው። Site map ላይ ያሉት ነገሮች እነሱ ናቸው። So ምንድነው site map ላይ አንድ የምናየው ነገር? የመጀመሪያው part ይሄ በዚህ በኩል በቀኝ በኩል ያለው ነው፣ map ኡን እንደሚያስቀምጥላችሁ part ነው። ሁለተኛው በዚህ I mean በግራ ነው የቅድሙ፣ ያው በቀኝ በኩል ያለው ደግሞ እያንዳንዱ map ላይ እያንዳንዷ click ስታደርጓት እያንዳንዷ ነገሮች request ኧን detail ነው የሚያሳያችሁ። እዚህ ጋር በምን መለየት ትችላላችሁ? በቀለማቸው ላይ base አድርጋችሁ። ለምሳሌ እዚህ ጋር እንደምታዩት gray ቀለም ነው ያለው ይሄ ነገር። ይሄኛው ካያችሁት ጽሁፉ እዚህ ጋር ጽሁፉ end ምናምን የሚለው gray ነው። ይሄኛውን ካያችሁት ነጭ ነው። Gray ነው ማለት request ኡ አልተላከም ማለት ነው። Burp crawl ሲያደርግ passively አግኝቶት ዝም ብሎ አስቀምጦት ነው እንጂ አልተላከም። Like send አድርጎ server ጋር ደርሶ የተመለሰ ነገር የለም። ለዛ request ብቻ ነው ያለው። እዚህ ጋር መታችሁ ብታዩ detail ኡን እሷን click ሳረጋት እዚህ ጋር ይሄን ይከፍትልኛል እና detail ኡ ላይ request የሚለው አለ። እዚህ ጋር የሆነ ጽሁፍ ተጽፏል አይደል? Normally ይህን ማወቅ አለባችሁ። Website እንዴት እንደሚሰራ እዛ ቪዲዮ ላይ አውርቻለሁ። ስለ ይሄ HTTP request ነው። HTTP request አለ፣ response ግን የለም። ይሄ የሆነበት ምክንያት ምንድነው? Request ኡ ወደ server ኡ አልተላከም። ለዛ ነው gray የሆነው። ነጭ የሆነውን ግን ብትነኩት server እዚህ ጋር እንደምታዩት HTTP request አለ፣ response ም አለ። Response ኡ like ባዶ አንድ ብቻ ስለመጣ ነው እዚህ ጋር እንጂ request እና response አለ። የቅድሙ ብታዩት ምንም የለም፣ አንድ ቁጥርም የለም። እዚህ ላይ አለ። ለምሳሌ ሌሎቹን ብትነኳቸው አያችሁ HTTP request ም አለ፣ response ም አለ፣ ነጮቹ ማለት ነው። Gray ው ግን ስለሌለ ነው። So በዚህ side ያለው ነገር detail ኡ ነው የሚያሳያችሁ። So ስለ እያንዳንዱ request እችን click እያደረጋችሁ እያንዳንዷን የእሷን request response እና request ኡን እዚህ ጋር ያሳያችኋል ማለት ነው። ሁለተኛ ነገር ከላይ ደግሞ እንደዚህ request ኦችን በዝርዝር ያሳያችኋል።
So እዚህ ጋር በምናይበት ጊዜ እነዚህ ነገሮች አሉ። እዚህ ጋር display የሚያደርግልን ነገር ላይ ምን አለ መሰላችሁ? ቅድም ባለፈው ያወራነው አለ፣ በባለፈው ቪዲዮ ላይ ያወራነው አለ ስለ in scope እና out of scope። እነሱ ነገሮች ማስተካከል የምትችሉበት መንገድ አለ። እንዴት ነው የምታስተካክሉት መሰላችሁ? ላውጣት። ምን አለ መሰላችሁ፣ request ኡን ስታስተካክል in scope እና out of scope አድርጋችሁ already setting ላይ ስትሞሉት መጀመሪያ ላይ ምን ይፈጠራል? Burp እዚህ ጋር መታችሁ ማስተካከል ትችላላችሁ በቀላሉ ማለት ነው። እሱ እንዴት እንደምታደርጉ ላሳያችሁ። አንድ screen ላስተካክላትና so በመጀመሪያ ምን የምታደርጉት መሰላችሁ? እሱን ለማድረግ ወደ scope የምትለዋ ጋር ትመጣላችሁ። So scope የምትለዋን ባለፈው already ለማየት ሞክረናል፣ የሆነ ያህል ለማየት ሞክረናል፣ scope እያስገባ ምናምን። So እንደዛ እናደርግ። ለዛሬ እንግዲህ test የምናደርገው ብለን የምናስበው አንድ website ይኑረን። አንድ OWASP Juice Shop የሚባል አለ። Browser ኤን ልክፈታትና የት እንዳለች ባላቅም Chrome ልክፈትና so ለዛሬ የሆነ Juice Shop የሚባል አለ፣ የ OWASP Juice Shop። So እሱ ነው test የምናደርገው ብለን እናስብና እቹትና Heroku ላይ host የተደረገች አለች። So እቺ ነው test የምናደርገው። So በ normal እንግዲህ እንደምታዩት test ለማድረግ፣ እሱን website test ለማድረግ በምሞክርበት ጊዜ Burp ኤን አብርቼ በጣም ብዙ request ኦች አሉ። እንደምታዩት በጣም ብዙ ናቸው እና ማግኘት አልችልም። እኔ ደግሞ test እንዳደረግም የተፈለገው ይሄን ብቻ ስለሆነ ብዙ request ኦች እየመጡ ያስቸግሩኝ ከሆነ አልችልም። ስለዚህ filter ማድረግ አለብኝ። ምን ማድረግ አለብኝ? Scope ውስጥ ማስገባት አለብኝ። So እንደምታዩት እኔ አሁን የምፈልገው እዚህ ጋር Heroku app የምትለዋን ነው ብዙ ጊዜ እኔ የምወስደው። Test በማድረግበት ጊዜ መሀል ያለችዋን second level domain የምትባለዋን ነው የምወስደው። So እሷን ወስድና scope ላይ አስገባለሁ። እሱን ለማድረግ እንግዲህ እዚህ እንደምታዩት scope ላይ ትመጡና scope የምትለዋን click ታደርጋላችሁ። ከዛን use advanced scope የምትለዋን click አደርጋለሁ። ከዛን add የምትለዋን click አድርጌ እዚህ ጋር እሷን ማስቀመጥ ነው ማለት ነው። ስሟን አስቀምጬ okay ላለው። አሁን እዚህ ጋር እንደምታዩት ባለፈው እንዳወራነው እሱን ብቻ ነው ማመጣላችሁ ይላል። Yes እለዋለሁ። አሁን ወደ sitemap ብመለስ ምን የሚያደርግልኝ መሰላችሁ? ከአሁን በኋላ ማንኛውም ነገሮች access ባረግ ምንም አይመጣም። ለምሳሌ YouTube.com ብልና enter ብነካ እንደምታዩት እዚህ ጋር YouTube እየመጣ አይደለም፣ እየታየ አይደለም። እነ ጉግል አሉ ምናምን፣ YouTube ግን የለም። ይህ የሆነበት ምክንያት ምንድን ነው? YouTube ኡን ወደዚህ እንዳይመጣ ስላረኩ scope ላይ ስላላስገባሁት ማለት ነው። Scope ላይ ያለው in scope የሆነው ይሄ ብቻ ነው። So እዚህ ጋር የሚታየው ይሄ ብቻ ነው ማለት ነው። አሁን ሌላ ምንድን ነው፣ እዚህ ጋር ካሉት ጋር ግን አንፈልጋቸውም ማለት scope ላይ ያሉት ብቻ ነበር መታየት ያለበት። እሱን ለማስተካከል እዚህ ጋር ከላይ sitemap filter ምትላለች። እሷን አንድ click ስታረጓት ብዙ አይነት filter ኦችን ያወጣላችኋል። ለምን እያወጣ እንዳልሆነ እንጃ እንጂ okay አወጥታለች። So እንደምታዩት ይህን ይመስላል sitemap filter የሚለው ነገር ማለት ነው። እና እንደምታዩት መጀመሪያ ከላይ ምን አለው? Show only in scope items የሚል ነገር አለ። Show only in scope items ማለት in scope የሆኑትን item ኦች ብቻ display አድርግ ነው፣ ሌሎቹን አጥፋቸው ማየት አልፈልግም የሚለውን ነው። So እሷን click አድርጌ አሁን apply ብለው ምን ይፈጠራል መሰላችሁ? እዩ፣ በዚህ በኩል ነው የተፈጠረ። አያችሁ፣ ቅድም እዚህ ጋር ብዙ በጣም ብዙ የተዘረዘሩ ነበሩ አይደል? አሁን ይሄ ብቻ ነው ያለው። ለምን? Scope ላይ ያስገባሁት እሱን ብቻ ስለሆነ ማለት ነው። ከዛን አሁን sitemap ኡን የሚያሳየኝ እንግዲህ ዝርዝሩ የዚህን ብቻ ነው ማለት ነው። So እያንዳንዱ አሁን እንደምታዩት click እያረኩኝ እያንዳንዱን ማየት እችላለሁ ማለት ነው። Detail ኡን እዚህ ጋር ያሳየኛል። ሁለተኛ ምን አለ መሰላችሁ ሌላ እዚህ ጋር show only requested items የሚል አለ። Request የጠየኳቸውን item ኦች ብቻ አሳይልኝ ነው። ቅድም እንዳልኳችሁ gray እና ነጭ አሉ። Gray ዎቹ request ያልተደረጉ ናቸው፣ ወደ server ኡ ሄዶ ያልተመለሱ ናቸው። I mean ያልሄዱ ናቸው። Crawl ሲያደርግ ብቻ ያገኛቸው ናቸው። ግን እኔ request ያረኳቸውን፣ እኔ click ያረኩባቸውን ብቻ አሳየኝ የምትፈልጉ ከሆነ እቺ ማድረግ ትችላላችሁ፣ ማብራት ትችላላችሁ። እንደዚያ ነገሮች አሉት። ሁለተኛ MIME type የሚል አለ። ይሄ ምንድነው? Image type፣ video or HTML script ኦችን ብቻ እንዲያሳያችሁ የምታደርጉበት ነው። ሁለተኛው በ status ብቻ ነው filter አድርጎ ለምሳሌ 200 200 ቤት 200 okay 200 something የሚሉትን ብቻ እንዲያሳያችሁ የምትፈልግ ከሆነ እሷን ብቻ click አድርጋችሁ ትተውታላችሁ። ያው ግን test በምታደርጉበት ጊዜ ሌሎችን ማግኘታችሁ ጥሩ ነው። ስለዚህ ሁሉም ይበራሉ ማለት ነው። ሌላው በ term ደግሞ specific ለምሳሌ ናታናኤል የሚባል ነገር የሆነ website ላይ test እያደረጋችሁ የምትፈልጉ ከሆነ፣ ናታናኤል ያለበትን ብቻ የምትፈልጉ ከሆነ ናታን ብላችሁ enter apply ማድረግ ትችላላችሁ። እዛ ጊዜ ናታን የምትለዋ ያለችባትን ብቻ ያመጣላችኋል ማለት ነው። So እንደዚህ በማድረግ filter ማድረግ የምትችሉበት አይነት feature አለ ማለት ነው። ከዚህ ስንቀጥል የምናገኘው ነገር ምንድነው? ከ scope ኡ ነው። ከዛ scroll path የሚል አለ።
ከዛ በፊት ግን እዚህ ጋር አንድ ነገሮች አሉ። የመጀመሪያው issue የሚለው ላይ እዚህ path ላይ or ለምሳሌ እያንዳንዱ ላይ፣ ለምሳሌ እዚህ ላይ ሊሆን ይችላል። Burp ባለፈው እንደነገርኳችሁ vulnerability ያገኛል ብያችሁ ነበርና audit item ኦች አሉ። ኦዲት አድርጎ ያገኛቸው vulnerability ዎች ብሎ የሚያስባቸው ነገሮች። ይሄን የሚያደርገው ባለፈው እንዳልኳችሁ target ውስጥ issue definitions የሚሉት ውስጥ ባሉት በእነዚህ vulnerability list ኦች ነው። Like እንደ vulnerability assessment ነው የሚሰራው ብያችኋለሁ። ና አንዳንድ ያስቀመጣቸው ነገሮች አሉ። የመጀመሪያው strict transport፣ I think click አደረኩት። Strict transport security not enforced ይላል። ይሄ ማለት የሆነ HSTS የሚባል አለ፣ እነሱ implement አልተደረጉም ነው የሚላችሁ። Detail እዚህ ጋር ያለላችሁ HSTS ማለት ነው HTTP transport script, I mean HTTP strict transport protocol ማለት ሲሆን ጥቅሙ ምን መሰላችሁ? ለምሳሌ HTTP site ካለና HTTP የሚባል ነገር አለ። So አንዳንድ user ኦች በ HTTP access ለማድረግ ቢፈልጉ አይችሉም። HSTS የሚባል ነገር implement ከተደረገ በ HTTP ብትገቡም እሱ redirect ያደርጋቸዋል ወደ HTTPS ማለት ነው። So እንደዚህ አይነት የ security policy ነው HSTS የሚባለው። So እሱ ነገር implement አልተደረገም ነው የሚላችሁ፣ ግን that much እሱ ነገር must አይደለም። So እነሱን ይፈልግላችኋል። Vulnerable የሆነ JavaScript dependency አለ ይላችኋል። እንደምታዩት ኦዲት እያደረገላችሁ ነው ማለት ነው። እና እሱን ነገር ኦዲት ያደረገላችሁ ነገር result ኡን እዚህ ጋር ያሳያችኋል። ለምሳሌ main JS ላይ እንደምታዩት strict policy የለም፣ HSTS የለም ነው የሚላችሁ። ደህና ነገር የለውም። ካገኘም XSS ካለ እዚህ ጋር XSS ይላችኋል ማለት ነው። So እሱን ነገር እዚህ ጋር issue ላይ ታያላችሁ። እዚህ ጋር ደግሞ detail ኡን እሱን ነው የሚያሳያችሁ። ከዛ በተጨማሪ እቺን ወደዚህ ብናረጋት ምን የሚል ነገር አለ? Inspector የሚል አለ። Inspector ኡ እዚህ ጋር ያሉትን ነገሮች in detail ለማሳየት ነው የሚሞክረው። Header ኦቹ ላይ ያሉትን ነገሮች ምናምን ለማሳየት ይሞክራል። ያው ሳቢ በሆነ way ለማሳየት ነው። ከዛ በተጨማሪ request ላይ አንዳንድ ነገሮች አሉ። እዚህ ላይ ብቻ ሳይሆን proxy ላይም ለወደፊት የምታያቸው፣ እሱም pretty፣ raw እና hex የሚሉ ናቸው። Pretty ማለት እዚህ ጋር request ኡ ላይ ያሉትን ነገሮች አሳምሮ ለማሳየት ይሞክራል። ለምሳሌ JSON ምናምን ከሆነ format አድርጓቸው indentation ምናምን ገባ ወጣ ምናምን አድርጎ ጽፎ ያሳያቸዋል። Pretty ላይ ከሆነ፣ raw ከሆነ ከ server ኡ እንደመጣ ያለውን ነገር ነው የሚያሳያችሁ። Hex የምትለዋ ደግሞ እንደዚህ በ hex value ቀይሮ ለማሳየት ይሞክራል። እነዚህ ነገሮች control ማድረግ ይችላላችሁ። Setting ላይ ገብታችሁ ባለፈው እንዳየነው ምን ማድረግ ይችላላችሁ መሰላችሁ? እዚች display ላይ፣ user interface ላይ፣ display ላይ ሳይሆን inspector ላይ ሄዳችሁ ምን ማድረግ ይችላላችሁ? እዚህ ጋር እንደምታዩት pretty፣ raw፣ hex የሚል አለ። Hex ማትጠቀሙት ከሆነ እንደምታዩት ለምሳሌ እዚህ ጋር hex ን click ሳረግ እንደምታዩት ከዚህ ጋር ይጠፋል። እዩት፣ like click ሳረግ አያችሁ ጠፋ። So hex ን አይኖርም ማለት ነው። ከዛ በተጨማሪ ሌሎች አይነቶች አሉ። ለምሳሌ headers የሚባሉ አሉ። Headers ምንድን ናቸው? Header ኦቹን እዚህ ጋር ያሉ pretty ላይ ያሉትን header ኦች እንደምታዩት በዚህ መሰረት እንዲዘረዝሩላችኋል። Or ደግሞ query param የሚለውን ካረጋችሁ parameter ካለ parameter ኦቹን ያሳያችኋል። ለምሳሌ parameter ያለበት አንድ ላሳያችሁና እቺን ላስፋትና parameter ሊኖረው የሚችለው፣ okay፣ እዚህ ጋር አሁን parameter አለ። እቺ ነገር parameter ነው የምትባለው፣ value እየተቀበለች ነው። So እቺ key ነች፣ እቺ value ነው ሀሳቡ። እና parameter ካለ እንደምታዩት query params የሚል ይመጣል። ያኔ እንደምታዩት name ኡን እና value ን አሁን ያልኳችሁን name የምትለዋ ነገር ምንድነች? Value, I mean key ነች። ከዛን value ይኖራታል። So እንደዚህ አድርጎ ያሳያቸዋል query parameter የሚለው ማለት ነው። So እሱ አለ። Body ላይ parameter ካለ ብዙ ጊዜ post request ሲሆን ምናምን cookie ዎች በጣም አንዳንድ ጊዜ በጣም ብዙ cookie ዎች ከብዙ cookie ዎች ጋር test የምታደርጉበት አይነት website ይኖራል እና ያኔ cookie ዎቹ ለብቻ ለይቶ ለይቶ በእንትን ለይቶ ያሳያቸዋል፣ በዝርዝር ያሳያቸዋል። Cookie ያለበት request የለኝም ግን ያሳያቸዋል። ወደፊት maybe እናየዋለን። እነሱ ነገሮች አሉ። Attribute ኦችን ለብቻ ለይቶ የሚያሳይበትም አለ። እነሱን እዚህ ጋር ማስተካከል ትችላላችሁ ማለት ነው። So crawl የሚለው path ላይ ደግሞ crawl ያደረጋቸው ነገር scan፣ ለምሳሌ first new scan ብላችሁ ባለፈው እንዳወራነው የሆነ scan ብትሰጡት፣ ለምሳሌ እኛ አሁን ይህንን ነው የምንፈልገው። እሱን path scan እንዲያደርግ ብትሰጡት፣ እንደ ባለፈው lightweight ምናምን አድርጋችሁ ብትሰጡት፣ ከዛን crawl ሲያደርግ crawl እያደረገ እያንዳንዱ path ኦች እዚህ ጋርም ለማሳየት ይሞክራል። እሱ ነው እዚህ ጋር ያለው ነገር። Definition የሚለው ደግሞ ባለፈው እንዳወራነው እያንዳንዱ vulnerability type ኦች እዚህ ጋር ያሳያችኋል ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በዛሬ ቪዲዮችን ላይ ስለ target የምትለዋ ነገር ለማውራት ሞክረናል። So ስለ sitemap ነገሮች አውርተናል። በቀጣይ ስለ proxy እና ስለ intruder ለማውራት እንሞክራለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ከወዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።